አመሰግናለሁ። ያው ሽታበዝ መክፈቻ ንግግሯ እንዳደረገችው በተለይ በየዓመቱ በዓለም አቀፍ ደረጃ፣ በክልል ደረጃ ነው፣ በሀገር ደረጃ የሚከበረው ሴቶች ቀን March 8 ቅድም እንደተባለው በዓለም አቀፍ ደረጃ ላይ ለ110ኛ ጊዜ፣ በክልል ደረጃ ላይ 26ኛ ጊዜ እና በሀገራችን ደረጃ ለ45ኛ ጊዜ የሚከበረው በተለይ March 8 በሁሉም አካባቢዎች፣ በሁሉም ወረዳዎች፣ በሁሉም ዞኖች እየተከበረ ነው የሚገኘው። ምንም እንኳ አንድ ቀን የሚከበርበት በዓል ባይሆንም ወረዳዎች እንደ ነባራዊ ሁኔታቸው እያከበሩ ነው የሚገኙ። በዚህ ደረጃ ዛሬ ላይ ተገናኝተን የሞረትና ጅሩ ወረዳ ሴቶችና ሕጻናት ጽሕፈት ቤት ከገጠር የሚመለከታቸውን አካላቶች፣ ከከተማ ሁሉም የመንግስት ሰራተኛ አካላት ተገኝቶ ይህን በዓል እንዲያከብር ትልቅ ዝግጅት በማድረጉ እናንተም የተገኛችሁትና ተቋሙንም እንኳን አደረሳችሁ እላለሁ። ከዚህ በመቀጠል እንግዲህ ሴቶች ቀን ሲከበር ሁሉን አቀፍ የተቀናጀ መምጣት ነውና ይህ ለማድረግ ደግሞ ትልቁ የአንበሳው ድርሻ የምትወስዱት በመንደር ደረጃ የተቀመጣችሁ፣ በተለይ በቀበሌ የምትመሩ፣ ወረዳ ደረጃ በሊግ የምትመሩ አካላቶች ናችሁና ከእናንተ ብዙ የሚጠበቅ፣ በተለይ አሁን ባለው ነባራዊ ሁኔታ አይታችሁ ከሆነ ጎዳ የቆሰለ አካላትን ትልቅ ድርሻ በመስጠት የአንበሳው ድርሻ የተወጡ በተለያዩ መድረኮች ስትሰሙ ትልቆቹ ሴቶች ናቸው። ይህ በማድረግ ደረጃ ደግሞ ወደ ልማት ውጭ በመቀየር ታላላቅ ሞዴል አርሶ አደሮች፣ ሴቶች አርሶ አደሮች በቴክኖሎጂ ጭምር በአትክልትና ፍራፍሬ ስራ የበቁ ሴቶች አሉ። ይህም በመከተል ሁሉም ሴቶች የእነሱን ፈለግ ተከትሎ ትልቅ ሚና እንደሚጫወት፣ በወረዳችንም ያሉ ሴቶች የአንበሳውን ድርሻ እየተወጡ እንደሆነ በደንብ መገንዘብ አለባቸው። ይህን ለማድረግ በተናጠል አይደለምና በትልቁ በዚህ ደረጃ ላይ ከሆነ አሁን ዛሬ የተፈጠረው መድረክ March 8 በየዓመቱ ለማክበር ብቻ ሳይሆን ለተግባራዊነት ውጤታማነት ትልቅ ስራ መስራት አለበት። አሁን በዚህ አዳራሽ ተወያይተን March 8 ን አክብረናል አይደለም። የሚጠበቁብን ስራዎች በእኛ በኩል የሚያልፉት በአግባቡ ተደራጅተንና ተቀናጅተን መስራት ላይ ትልቁን ድርሻ ከሴቶች የሚጠበቅ ነውና የዛሬው መድረክ የተሳለጠና የተዋጣለት እንዲሆን በይፋ የተከፈተ መሆኑን እወዳለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ይቅርታ ምክትል አስተዳዳሪ እዚሁ ቆዩ፣ የዳቦ ቆረሳ ስላለ። በዚህ ላይ አሁን የዳቦ ቆረሳ ፕሮግራም የሚያካሂዱልን አረቦች በደንብ ይሄኛው።